አብርሽና ሩታ እንግዲህ ይኸው ባበደ ቪዲዮ ይመጡላችኋል ማለት ነው። ቅድም ተናግሬ የነበረ ነገር ግን ማለት ነው እኔ የምፈልገውን ነገር ስላለ ያንን ነገር ያድርግልሽ በሉኝ፣ ያድርግልሽ በሉኝ። እውነት ለመናገር ልክ እንደ ራስሽ ነው ወይ የምታየው? አዎ እንደ ራሴ ነው ማየው። የምፈልገውን ነገር ከሆነ አቤት ደስታ! እውነቴ ነው የምላችሁ፣ በደስታ ራሱን ባታለቅሳላችሁ ብያችኋለሁ። ለማንኛውም እንኳን ደህና መጣችሁልን አብርሽና ሩታ። እንግዲህ ፏ ድምቅ ሽብርቅ ብለው እውነት ለመናገር ዛሬ ጨረቃ መስለው መጥተዋል ማለት ነው። የሆነ ነገር ጥርጥር ያለው እኔ ማለት ነው የጠረጠርኩት። በነገራችን ላይ አንድ ቁጥር ይዘዋል። አንድ ቁጥር ማለት እንግዲህ መገመት አያቅታችሁም፣ ራሳችሁ ገምቱ። ነገር ግን ማለት ነው ስለ ፍቅራቸው ከተገናኙ አንድ አመት ሆኗቸው ነው ወይ ልትሉ ትችላላችሁ። አይደለም፣ እሱ አይደለም፣ አመት አልፏቸዋል። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ ማታ በጉጉት የምንጠብቀውን ነገር እንጠብቃለን ማለት ነው። ሁላችንም እናንተም በጉጉት ጠብቁ። እኔ እውነት ለመናገር ሰዓቱ አይመሽልኝም፣ አሁን አይመሽልኝም። ለምን ለዘውትር የብዙ ጊዜ ምኞቴ ስለሆነ ማለት ነው። እናንተም እንደዛ ጠብቁ። አይ አብርሽ ሰሞኑን እኮ የሆነ ነገር ብሎ ነበረ በሆነ ቪዲዮ ላይ፣ አልናገርም፣ ምክንያቱም ትጠራጠራላችሁ ማለት ነው። እውነት ለመናገር በጣም ነው ደስ ያለኝ። እኔ ቪዲዮ እንዳለ ቪዲዮ አለ ተብያለሁ መጀመሪያም ላይ፣ ነገር ግን ማለት ነው የሴጣን prank ነው ወይስ ይሄ ነው ምናምን ስል በሁለት አንዱ መገመት ትችያለሽ ተብዬ ነበረ ማለት ነው። እውነት ለመናገር እቺም ነገር ራሱ ብትሆን የደስታ እንባ እኔ አለቅስበታለሁ፣ የደስታ ማለት ነው። ምክንያቱም በጉጉት የምጠብቀው ቀናት ቀን ስለነበረ በብዙ ነገር ውጣ ውረድ አልፈው እዚህ ደረጃ ስለደረሱ ለትልቅ ደረጃ ደግሞ ያደርሳቸው። አሁንም ቢሆን ወልዳችሁም ስማችሁም ለመዳርም ለማጋባትም ያብቃችሁ ማለት ነው። እኔ እውነት ለመናገር በቃ ቃላት የለኝም፣ ቃላት የለኝም። አንቺ እንዴት ፍንጭ አግኝተሽ ነው ወይ ልትሆን ይችላላችሁ። ሁለት ነው የተነገረኝ። በሁለት አንዱ ነው ምረጭ የተባልኩኝ፣ ገምች የተባልኩኝ የነበረው ጅምርም ላይ ማለት ነውና ያ ሴጣን prank አይሆንም መቼም። ነገር ግን እችኝቱም ነገር ብትሆን የደስታ እንባ ይኖራል ብያችሁ ነበረ። ለማንኛውም ልጆቻችን እንዴት ነው ያማረባቸው ዛሬ ቤተሰብ፣ እንዴት ነው ያማረባቸው? እውነቴን ነው የምላችሁ። እንዴት አባታቸው እንዴት እንዳማረባቸው! ሁሌም እንደዚህ እምር ድምቅ በሉ። ሀይሚና ቡራም ደግሞ ጨርሳችሁ ወደ ገደለው እንደ አብርሽና ሩታ ገብታችሁ እንደዚህ እምር ድምቅ ብሎባችሁ ለመምጣት ያብቃችሁ ማለት ነው። እንደዚህ ሳታለቃቅሱ ምን ሳትሉ በጊዜ ጭርስ አደርጋችሁ እንደ አብርሽና ሩታ እያማረባችሁ ብትመጡ አቤት ደስታ! እውነት ለመናገር በጣም ደስ ይል ነበረ ማለት ነው። ቶሎ ለመጨረስ ሞክሩ ደግሞ፣ እንደዚህ አታዛጉን እንጂ አታዛጉን። ስለዚህ ቶሎ ጨርሳችሁ ወደ ገደለው ግቡልን ማለት ነው። ውድ ቤተሰቦች፣ ለማንኛውም እናንተ ደስ እያላችሁ ፈታ እያላችሁ ዘና እያላችሁ ጠብቁና ቪዲዮ ለማየት ያብቃል። ምንድን ነው የሚለው ነገር ላይ ደግሞ እራሳችሁን መጠርጠር ትችላላችሁ። እኔ እውነት ለመናገር ማለት ነው እኔ መጀመሪያም ላይ ገምቼ ስለተባልኩኝ እኔ የደስታ አለቅሳለሁ አለቅሳለሁ። ለምን አላለቅስም? አለቅሳለሁ። በቃ በጉጉት የምጠብቃትን ቀናትና ነገር ስለነበረ ማለት ነው። እና አንዳንዴ እኮ ብዙ ፈተና ታሳልፋችኋል። አሳልፋችሁ ደግሞ ትልቅ ደረጃ ስትደርሱ በቃ ሰውም ይተዋችኋል፣ የሚቦጭቃችሁም ይተዋችኋል። በቃ አሁን ምንድን ነው የምፈልገው እኔ በማለት ወይም አፍሮ ራሱ ያፍራል፣ ያ ሰው አፍሮም ሊተዋችሁ ይችላል ማለት ነው። በዛ በዛ እውነት ለመናገር በጉጉት የምጠብቃትን ቀን ነበረች ማለት ነው። እና በቃ ይሄ ነው ማለት ነው። ምንም የለም ከዚህ ውጭ። እኔ የ prank መጋኛ እዛው በቃ እዛው እንኳን የያዛችሁልን። በነገራችን ላይ የሚያስቅና ዘና የሚያደርግ prank ም ቢሆን ችግር አልነበረውም። ነገር ግን በጉጉት የምጠብቀውን ቀን ደግሞ ሲሳካልኝ ወይም ደግሞ ሲሆን ሆኖ ሳገኘው በጣም ደስ ይለኛል ማለት ነው። ለማንኛውም ውድ ቤተሰቦች፣ እኔማ ዛሬ ስልኬን ካርድ አለው በነገራችን ላይ፣ ነገር ግን እሞላዋለሁ ድጋሚ ማለት ነው። ለምንድን ነው? የምፈልገው ነገር ስለተሳካልኝ ብቻና ብቻ ማለት ነው። ውድ ቤተሰቦቼ፣ ለሁላችንም ያሳካልን ብላችሁ ዱዓ አድርጉ። እውነት ለመናገር ለሁላችንም ለዚህ ቀን ያብቃን፣ ስደትም ያላችሁ ደግሞ ለዚህ ቀን ያብቃን ብላችሁ ዱዓ አድርጉ። በሰገዳችሁበትን ቦታ ክርስቲያኖችም እንደዛ ጸሎት አድርጉ ማለት ነው። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። እኔ እኮ ሰሞኑ ጠርጥሬ ያለው ይህ መጋኛ የሆነ አብርሽ ጨዋታ ጨምረዋል እንጂ ማለት ነው አንተ እሱ ጨዋታ ጨምሮ ሸዋወደን እንጂ ማለት ነው። ውድ ቤት ይመስለኛል ማለት ነው። ሹልክ አድርገው ተናግረዋል። ከተናገሩ ብሎ ይሁን አላውቅም፣ እንዲህ ከተደረገ ነው ምናምን ሲልም ነበረ። ኦሆ ነገር ነው መሰለኝ። ለማንኛውም ለማየት ያብቃን ውድ ቤተሰቦች። እውነት ለመናገር በሌላ ነገር ብትመጡ ወዮላችሁ። እውነት ለመናገር ማለቴ የምፈልገውን ነገር ብቻና ብቻ ያኔ ሁለቱም ገምች ተብያለሁ። ሁለቱም ላይ ደግሞ ያንን ደግሞ አይደለም ማለት ነው። ፎቶውና ወይም ደግሞ ፎቶ እንደተመለከታችሁት ፈገግታቸው ምናምን ያው ሌላ ነገር እንደሆነ አይነት ነገር ነው። በልዩ surprise ነው የተባልነው ሲጀመር። ስለዚህ ልዩ surprise ደግሞ እንጠብቃለን ማለት ነው። እኔ surprise እውነት ለመናገር ያ በሀሳብ ማታ እነግራችኋለሁ። ቪዲዮ ከተለቀቀ በኋላ ካየን በኋላ እምነግራችሁ ይሆናል ህልሜ ምን እንደነበረ፣ እነሱ ላይ ያለው ህልም ምኞቴ፣ እነሱ ላይ የምመኘው ምኞት ምን እንደነበረ ደግሞ ቪዲዮ ካየው በኋላ እምነግራችሁ ይሆናል ማለት ነው። እውነት ለመናገር ደስ ብሎኛል። በቃ ለማንኛውም እውነት ለመናገር ደስ ብሎኛል። ደስ የማይለው አለ ብዬ አላስብም። ምቀኛም ራሱ ያፍራል። ዛሬ ምቀኛሞቹ እንደውም ትተውናል፣ እናንተ ጠፍተዋል። የት ሄደው ነው ቤተሰብ? ሰሞኑ ነበሩ። በእርግጥ ቲክቶክ ሰፈሩ አላውቅም፣ እኔ አልሄድም። ነገር ግን ከዩቱብ ሰፈር ያሉትን እኮ ጠፉ ጠፉ። የእኛ ዩቱቡ ነው መሰለኝ ተራ ይዘዋል። ያው ሪፖርት ለማድረግ የብዙ ሰው ቻናል እየገደሉ ስለነበረ ይሄ እኮ ሽንፈት ነው፣ የምር ሽንፈት ነው። እውነትን ተናግሮ በመሸበት ማደር ነው የሚባለው። አዎ፣ እውነትን ተናግሮ በመሸበት ማደር ይላል የሀገሬ ሰውና፣ እውነትን ተናግራችሁ በቃ በጨዋ ደንብ፣ በጥሩ ደንብ፣ በጥሩ ነገር አንስታችሁት የሰው ልጅ ጥሩ ነገር ስትሰሩ ሰው ላይ ራሱ ሰው ዘንድ ራሱ ተወዳጅነት ይኖራቸዋል እና እንጂ እንደዚህ የሆነ ሰው በማራከስ ሰውን በመሳደብ እንዲህ ተሳዳቢ ናት እኮ ተሳዳቢ ነው እኮ እንድትባሉ አትሁኑና እነዚህ ልጆች ያጠፉትም ነገር ስላልነበረ እኛ እውነት ስላወራን ለምንድነው የምትሳደቡት ስላልን ሪፖርት ማድረጉ ተገቢ አይደለም። በእርግጥ እያየሁት ነው እኔ ቻናል የራሱ message እየመጣ ሲቀጥል ደግሞ ገላችሁታል ማለት ነው። እና እናንተ ብትገሉትም ቻናሉ አይዘጋም። ሲቀጥል ደግሞ መቁጠሩ አይቀር እና ጥሩ አይደለም። በቃ ለሰው ክፋት ጥግ ድረስ መሄድ ጥሩ አይደለም። እውነት ለመናገር ምንም የምታገኙ ነገር እኮ የለም። ፈጣሪ ዘንድ የምትተሳሰቡት ነገር ሊኖራችሁ ይችላል እና አላህ የማይወደውን ነገር አታደርጉ። ምንም ሊጠቅማችሁ ስላልሆነ ክፋትን አታስተምሩ ለሰው ልጅ። እና ለማንኛውም ጠፍተዋል ማለት ነው። ውድ ቤተሰቦች የሰሞን ጥፉ በዛውም አስተግፊሩላህ አትጥፉ፣ ስሩ፣ ግን በጥሩ ነገር ስሩ። ለማንኛውም ማለት ነው እና ውሸቴን ነው፣ ውሸቴን ነው። እሺ አትጥፉ፣ ውሸቴን ነው። ምክንያቱም አሁን ቻናል እየደበደባችሁ ስለሆነ የባሰ ደግሞ ትገሉብኛላችሁ እና አትጥፉ፣ ስሩ፣ ግን በመልካም ነገር ስሩ ማለት ነው። እና ውድ ቤተሰቦቼ ለማንኛውም በጉጉት ጠብቋቸው፣ ሲለቁልን ለማየት ያብቃን። እኔ ደግሞ ዛሬ ስልኬ ማለት ነው ውድ ቤተሰቦቼ ከእጄ አይላቀቅም፣ አይገርማችሁ? ከእጄ አይላቀቅም። ይዣት እቆማታለሁ እንጂ ማለት ነው፣ ይዣት እዞራታለሁ እንጂ ኪስ አለኝ። ብርድ ስለሆነ የብርድ ልብስ ስንለብስ ኪስ ምናምን አለ አይደል? ይሄ እጅ የምንከትበት ወይም ደግሞ ስልኮች፣ ብዙ ነገራቶች እሱ ስላለኝ እዛ ላይ ክትት አድርጌ ነው የምጠብቀው። ሲለቀቅ ወዲያውም እንዲገባልኝ ማለት ነው። በቃ ቁጭ ብዬ አያለው። እንግዲህ አዳራችን የሳቅና የደስታ ያደርግልን ማለት ነው። የሰው ነገር ያስደስተናል፣ ብዙዎቻችን አያስከፋንም፣ በጣም ያስደስተናል። ሰው ጥሩ ደረጃ ሲደርስ ወይም ደግሞ ያሰበው ደረጃ ሲደርስ ማናችንም የማያስደስተን ሰዎች አለን ብዬ አላስብም። ያስደስተናል ለሁላችንም ማለት ነው። እና መልካም የደስታ የነሱ ጥሩ ነገር ለምትመኙ፣ ጥሩ ምኞት ለምትመኙ በሙሉ የደስታ ቀን የሳቅ ቀን ማታ ያደርግላችሁ ለማለት እወዳለሁ ውድ ቤተሰቦቼ። እውነት ለመናገር ቃላት የለኝም እኔ አልናገርም። አሁን ምንም አልልም፣ ምንም ልል አልችልም። ብቻ ደስታችሁ ያሰማን። እኔ የምፈልገው ነገር አለ ብያችኋለሁ። እሱ ብቻ ይሁን፣ ከዛ በላይ ምንም አልፈልግም። ምክንያቱም አንደኛ አንድ ቁጥር አይቻለሁ፣ አንድ ቁጥር አይቻለሁ። አንድ ቁጥር ማለት ደግሞ አንድ አመት ከተገናኙ ማለት አይደለም ማለት የራስ የቻለ ነገር አለው።